ኩርት ሲልኬ በኒኮሌ አፕሪልና በአስቶሪ ቫዮላ መኖሪያዎች ላይ በድብቅ ለመከታተል እንዲያመቸው መቅረጸ ድምፅና መቅረጸ ምስል እንዲገጠምለት ትዕዛዝ ሰጠ። አንድ በቅርብ የሚያውቀው የፌዴራል ዳኛ አስፈላጊውን ትዕዛዝ ተፈጻሚ እንዲሆንለት አደረገ። ሲልኬ ግን ተጠራጥሯቸው ሳይሆን እርግጠኛ ለመሆን ሲል ብቻ ነበር። ኒኮሌ ስትፈጠር ተንኮለኛ ሆና ነው። የአስቶሬ መልካም ስብዕና ደግሞ ከመብዛቱ የተነሳ ለማመን የሚያስቸግር ነው። የቫለሬስ መኖሪያ በዌስት ፖይንት የጦር ሰፈር ውስጥ በመሆኑ የእሱን ድምፅና ምስል ለመቅዳት መሞከር የማይቻል ነገር ነው። በአስቶሬ የታጠረ መስክ ውስጥ የሚገኙት ፈረሶች ለአስቶሬ ትልቅ የደስታው ምንጭ እንደሆኑ ሲልኬ ተገንዝቧል። በየቀኑ ጠዋት አንድ ድንጉላ ፈረሱን ይዞ ከመውጣቱ በፊት መላ አካሉን ይቦርሽና ያጸዳዋል። ይህ እንኳን ባልከፋ፣ በጣም የሚያስገርመው ግን የሚጋልባቸው በእንግሊዝ ንጉሣውያን ቤተሰብ ሙሉ ልብስ ተንቆጥቁጦና ጥቁር ሰፊ የአደን ባርኔጣ አድርጎ መሆኑ ነው። ሴንትራል ፓርክ ውስጥ ሦስት ዘራፊዎች ለመዝረፍ ቀላል ኢላማ ሆኖ አግኝተውት ስራቸውን ሊሰሩበት መሞከራቸው ግን አልዋጥልህ ብሎታል። እሱ ቢያመልጥም በዘራፊዎቹ ላይ ስላደረሰው ነገር ግን የተቀመጠው ፖሊሳዊ ዘገባ ግልጽ አልነበረም። ከ2 ሳምንታት በኋላ ሲልኬና ቦክስተን በአስቶሬ ቫዮላ ቤት ውስጥ ደብቀዋቸው የነበሩ የድምፅ መቅጃዎችን ለማዳመጥ ቻለ። ድምፆቹ የኒኮሌ፣ የማርክ አንቶኒ፣ የቫለሪስና የአስቶሬ ነበሩ። በቴፖቹ ላይ ጭንብላቸውን አውልቀው ትክክለኛ ሰዎች ሆነው አገኛቸው።
እሱም መግደላቸው ለምን አስፈለገ?
በማለት ጠየቀች ኒኮሌ፣ ድምጿ በሐዘን እየተሰባበረ። ለሲልኬ አሳይታው የነበረው ቀዝቃዛ ስሜት አሁን ድራሹም አይገኝም። አንድ ምክንያት መኖር አለበት አለ ቫለሬስ በለሆሳስ። ከቤተሰቦቹ ጋር ሲነጋገር ድምፁ ላይ ርኅራኄ ይደመጥበታል። እኔ ከሽማግሌው ሥራ ጋር ምንም አይነት ግንኙነት ኖሮኝ አያውቅም። ስለዚህ ስለ ራሴ አልጨነቅም። እናንተስ? ማርክ አንቶኒ በማንጓጠጥ ተናገረ። ወንድሙን እንደማይወደው ግልጽ ነበር። ቫል፣ ሽማግሌው ዌስት ፖይንት ውስጥ ያስቀጠረ ደካማና ደንጋጣ ስለነበርክ ነው። አዎ፣ ሊያጠነክር ፈልጎ ነበር። ከዚያም ከሀገር ውጭ ያደርገው በነበር የስለላ ሥራ ላይ የእርዳታ እጁን ዘረጋልህ። ለዚህ ነው እዚህ የደረስከው። ኮማንደር ለመሆን የመቻልህን ነገር ጀነራል አፕሪል ተብለህ የመጠራቱን ነገር ይወደው ነበር። ስንት ሰው እንዳስቸገረ ማን ያውቃል? ድምፁ በአካል ከነበረው ይልቅ አሁን በቴፑ ላይ የበለጠ ኃይልና ስሜት ይስተዋልበታል። ለረጅም ቅጽበት ዝምታ ተተካ። ከዛም ማርክ አንቶኒ እንዲህ አለ። ከዚህ ሌላ ደግሞ ስራዬን ያስጀመረኝ እሱ ነው። የምርት ተቋሜን የገንዘብ እርዳታ አድርጎለታል። ትልልቆቹ የብቃት ገምጋሚ ተቋማትም ከአሸናፊዎቹ ተርታ መደቡኝ። ስሙኝ፣ እኛ ከእሱ ሕይወት ውስጥ አልነበርንም። እሱ ግን ሁልጊዜም ቢሆን ከእኛ ሕይወቶች ውስጥ ርቆ አያውቅም ነበር። ኒኮሌ፣ ሽማግሌው በሕግ ተቋም ውስጥ ሥራ አስቀጥሮሽ የ10 ዓመታት ሙሉ ክፍያ አድኖልሻል። አስቶሬ፣ በየንግድ መደብሮቹ ለማካሮኒ የሚሆን ቦታ ያዘጋጀልህ ማን ይመስልሃል? በድንገት ኒኮሌ ቱግ አለች።
አባዬ በሩን አልፌ እንድገባ ረድቶኝ ይሆናል፣ ግን ለስራ የስኬታማነት ምክንያቷ እኔ ብቻ ነኝ። አሁን በእጅ ያስገባሁትን ነገር ሁሉ ለማግኘት ከእነዚህ አረመኔዎች ጋር መታገል ነበረብኝ። ያንን ደቃቃ የህትመት ጽሑፍ ለማንበብ በሳምንት 80 ሰዓት ሙሉ ለፋ የነበርኩት እኔ ብቻ ነኝ።
ንግግሯን ለአፍታ ገታ አድርጋ ስትቀጥል ቅላጼዋ ቀዝቀዝ አለ። እንደዚህ ከሆነ ፊቷን ወደ አስቶሪ አዙራ መሆን አለበት።
ታዲያ እኔ አሁን ማወቅ የፈለግኩት አባዬ አንተን የባንኮቹ ኃላፊ ያደረገ ለምን እንደሆነ ነው። አንተ ከእሱ ጋር ምን የሚያገናኝ ነገር አለ?
የአስቶሪ ድምፅ ይቅርታ እንደሚጠይቅ ሁሉ ተሽቆጠቆጠ። ኒኮሌ፣ እኔ ምንም የማውቀው ነገር የለም። እኔ እንዲደረግልኝ አልጠየኩም።
የራሴ ስራ አለኝ። ከዚህ ሌላ ዘፈኔንና ፈረስ መጋለቤንም እወደዋለሁ። በተጨማሪም ለእናንተም እኮ ጥሩ ነገር አድርጓል። ስራውን ሁሉ የምሰራው እኔ ብቻ ስሆን ትርፉ ግን ለአራታችንም እኩል ነው የሚከፋፈለው።
ግን እኛ ሳንሆን አንተ ነህ የወንድሙ ልጅ። አዎ አንተ ነህ ደግሞ የምትቆጣጠረው
አለችና ከዚያም
ዘፈንህን ወዶልሃል ማለት ነው
በማለት በምጸት ጠየቀችው። ባንኮቹን በራስህ ለመምራት ልትሞክር ነው እንዴ? ሲል ቫለሪስ ጠየቀው። የአስቶሪ ድምፅ ቀልድ በሚስተዋልበት ድንጋጤ ተሞላ። አላደርገውም፣ በፍጹም አላደርገውም። ኒኮሌ ብቃት ያላቸው ሰዎች ስም ዝርዝር ትሰጠኝና ለዚህ ሥራ ብቃት ያላቸውን ሥራ አስኪያጆችን ነው የምቀጥረው። ኒኮሌ በጸጸት እንባ የነቃች መሰለች።
አባዬ እኔን ለምን እንዳልሾመኝ አሁንም ድረስ አልገባኝም። ግን ለምን?
ምክንያቱም ከልጆቹ መካከል ማንኛውም ከሌሎቻችሁ የበለጠ ኃይል እንዲኖረው ስላልፈለገ ነዋ አለ ማርክ አንቶኒ። ምናልባት ሁላችሁንም ከአደጋ ለመጠበቅ ብሎ ይሆናል አለ አስቶሪ በለሆሳስ።
ያ የፌዴራሉ የምርመራ ቢሮ ሰው ልክ እንደ ውድ ጓደኛችን ወደኛ መምጣቱን እንዴት አያችሁት?
አለች ኒኮሌ። አባዬን ለዓመታት እንደ ጥላው ሲከታተለው ነው የኖረው። አሁን ደግሞ የቤተሰቡ ሚስጥሮችን በሙሉ ዘርግፈን እንድንነግረው ይጠብቃል እንዴ? ምንም አይረባው ነው እባክሽ። ሲልኬ ደሙ ጉንጮቹ ላይ ሲንተከተክ ተሰማው። ያደረገው ነገር የሚያሰድበው አልነበረም። ስራውን እየሰራ ነው። ስራው ደግሞ ቀላል አይደለም። በጣም አስተዋይ ሰው መሆን አለበት። የሽማግሌውን ብዙ ጓደኞች ወደ እስር ልኳል፣ ለረጅም ጊዜ እስር።
ከሃዲዎች፣ መረጃ አቀባዮች
አለች ኒኮሌ በሹፈት መልክ።
እነዚያን የአርአይሲ ሕጎች ተፈጻሚ የሚያደርጉት ከሰው ሰው እየለዩ ነው። በእነዚህ ሕጎች መሰረት ከሆነ ከፖለቲካ ባለስልጣኖቻችን ግማሾቹን፣ ከሀብታሞቹ ደግሞ አብዛኞቹን ወደ ወህኒ መላክ ይችሉ ነበር።
ኒኮሌ፣ አንቺ የንግድ ጠበቃ ነሽ አለ ማርክ አንቶኒ። የማታውቂውን አትዘላብጂ።
እነዚያ የፌዴራሉ የምርመራ ቢሮ ሰዎች እነዚያን ሽክ ያሉ ሙሉ ልብሶች ከየት ነው ግን የሚያገኟቸው? ለእነሱ ብቻ ተብሎ የተዘጋጀ ልዩ ልብስ ሰፊ አለ እንዴ?
ካለባበሳቸው ነው አለ ማርክ አንቶኒ። ሚስጥሩ ይሄ ነው። ግን በቴሌቪዥን ሲሆን ሲልኬን የመሰለ ሰው በትክክል ላናገኝ እንችላለን። ፍጹም እውነተኛ፣ ፍጹም ታማኝ፣ በሁሉም መንገድ እንከን የማይወጣለት የተከበረ ሰው ነው። ግን ፈጽሞ ሊታመን አይችልም። ማርክ፣ እነዚህን የውሸት የቲቪ ዝግጅቶችን እርሳቸው አለ ቫለሪየስ። የምንገኘው ጠላቶቻችን አንዣበውብን ነው። እዚህ ላይ ሁለት ዋነኛ የስለላ ጥያቄዎች ይነሳሉ። ለምንና ማን? አባታችን ለምን ተገደለ? ከዚያም ገዳዩ ማን ሊሆን ይችላል? ሁሉም ሰው ጠላቶች እንደሌሉትና ማንም ከሱ የሚፈልገው ምንም ነገር እንደሌለ ነው የሚናገረው።
በፌዴራሉ ቢሮ የሚገኘውን የአባዬ ማህደር ለመመልከት ፍቃድ የሚጠይቅ ወረቀት አለኝ
አለች ኒኮሌ።
እሱ አንድ ፍንጭ ይሰጠናል።
ለምን ብለን አለ ማርክ አንቶኒ። ምንም አይነት አዲስ ነገር ልንፈጥር አንችልም። አባዬም ቢሆን እንድንረሳው ነው የሚፈልገው። ይሄ ለባለስልጣኖቹ መተው ያለበት ነገር ነው። ኒኮሌ አሁንም በሹፈት ድምፅ ቃና ተናገረች።
ስለዚህ አባታችንን የገደለው ሰው ማንም ይሁን ማን ግድ አይሰጠን ማለት ነው። አንተስ አስቶሬ፣ አንተም እንደዚህ አይነት ስሜት ነው የሚሰማ?
የአስቶሬ ድምፅ ለስላሳና ምክንያታዊ ነበር። ምን ማድረግ እንችላለን? አባታችሁን ወደው ነበር። በኑዛዜው ያን ያህል ደግነት ስላሳየኝ ደስ ብሎኛል። ግን እንታገስና የሚሆነውን እንጠብቅ። እንደ እውነቱ ከሆነ ሲልኬን ወድጄዋለሁ። መታወቅ ያለበት ነገር ካለ እሱ ፈልጎ ያገኘዋል። ሁላችንም ጥሩ ሕይወት ነው ያለን። ስለዚህ ለምን ከመስመር እናስወጣዋለን? ንግግሩን ገታ አደረገና እንደገና ቀጠለ። ይኸውላችሁ ከአቅራቢዎች መካከል ለአንዱ መደወል ይኖርብኛል። ስለዚህ መሄድ አለብኝ። እናንተ ግን እዚህ ቆይታችሁ በጉዳዩ ዙሪያ መወያየት ትችላላችሁ። ቅጂው በረጅም ዝምታ ተተካ። ሲልኬ ሳያውቀው በአስቶሬ ላይ መልካም አመለካከት፣ በሌሎቹ ላይ ደግሞ ንዴትና ጥላቻ ሲያድርበት ተሰማው። ቢሆንም ግን ባዳመጠው ነገር ረክቷል። እነዚህ አደገኛ ሰዎች አይደሉም። ምንም አይነት ችግር አይፈጥሩበትም።
አስቶሬን እወደዋለሁ። ከሁላችንም በላይ ለአባታችን የሚቀርበው እሱ ነበር። ግን እብድ ቢጤ ነው።
ማርክ በዚህ ሙዚቃ ስራው ከፍተኛ ዝና ላይ ሊወጣ ይችል ይሆን እንዴ?
ማርክ አንቶኒ ሳቀ። በእኛ ሥራ ውስጥ እሱን የመሰሉ በሺ የሚቆጠሩ ሰዎች ያጋጥሙናል። በአንድ ትንሽ ከፍተኛ ደረጃ ትምህርት ቤት ውስጥ እንደሚገኝ የእግር ኳስ ኮከብ ነው። ያስደስታል፣ ግን ለሙዚቀኛነት የሚያስፈልጉትን ነገሮች አልያዘም። ሆኖም የሚያስደስተው ሥራ ስላለው ምን እዚያ ውስጥ አስገባው?
የኛ የምንላቸውን ባለብዙ ቢሊዮን ዶላር ባንኮች የሚቆጣጠረው እሱ ሆኖ ሳለ የሚያስደስተው ግን መዝፈንና ፈረስ መጋለብ ነው
አለች ኒኮሌ። ቫለሪስ በሐዘኔታ ተሞልቶ ግን በቀልድ መልክ ተናገረ። ለብሶ ሲመለከቱት ደስ ይላል።
አባዬ እንዴት እንደዚህ አይነት ስራ ይሰራል?
አለች ኒኮሌ። ያ የማካሮኒ ማስመጣት ስራው በጣም ትርፋማ አድርጎታል አለ ቫለሪስ።
አስቶሪ መንከባከብ ይኖርብናል
አለች ኒኮሌ።
ባንኮቹን ለማስተዳደር አይችልም፣ ምክንያቱም በጣም የዋህ ነው። ሲልኬን ለማስተናገድ ደግሞ ሰው ላይ የሚጥለው እምነት አሳልፎ ይሰጠዋል።
በቅጁ ፍጻሜ ላይ ሲልኬ ወደ ቦክስተን ፊቱን አዞረ። ምን ታስባለህ ሲልም ጠየቀው። ልክ እንደ አስቶሪ አንተም እንከን የማይወጣልህ ሰው ነህ አለ ቦክስተን። ሲልኬ ሳቀ። አይደለም፣ ማለቴ እነዚህ ሰዎች ለግድያ ወንጀል ተጠርጣሪ ሊሆኑ ይችላሉ። አይችሉም አለ ቦክስተን። በመጀመሪያ ደረጃ ልጆቹ ናቸው። ሁለተኛ ነገር ደግሞ ልምዱ የላቸውም፣ ግን ጎበዞች ናቸው አለ ሲልኬ። የሚጠይቁት ትክክለኛውን ጥያቄ ነው። የእኛ ጥያቄ ግን አይደለም። ይህ የፖሊስ እንጂ የፌዴራል ጉዳይ አይደለም። ወይስ ግንኙነት አለው? ዓለም አቀፋዊ ባንኮች አለ ሲልኬ። ግን የቢሮውን ገንዘብ ካሁን በኋላ ማጥፋት ትርጉም አይኖረውም። ስልክ ላይ የተጠመዱትን መጥለፊያዎች ሁሉ ሰርዛቸው። ኩርት ሲልኬ ውሾችን የሚወደው ሴራ መጠንሰስ ስለማይችሉ ነው። ጥላቻን መደበቅ ካለመቻላቸው ሌላ ብልጣብልጦች አይደሉም። ሌሎቹን ውሾች ለመዝረፍ ወይም ለመግደል እየደሉቱ ተቀምጠው አያድሩም። ከሃዲነት የእነሱ ባህሪ ሊሆን አይችልምና። በዚህም ቤቱን ለመጠበቅ የሚረዱት ሁለት የጀርመን ሼፐርድ ውሾች አሉት። አመሻሽ ላይ በሙሉ የተረጋጋ ስሜትና አመኔታ ጋር በአቅራቢያው በሚገኝ ጫካ ውስጥ ይሸራሸራል። የዚያ ዕለት ምሽት ቤቱ ሲሄድ በጣም ረክቶ ነበር። በጉዳዩ ውስጥ ምንም አይነት አደጋ የለም። ከዶኑ ቤተሰብ የሚመጣ የደም ብቀላም አይኖርም። ሲልኬ የሚኖረው ኒው ጀርሲ ውስጥ በጣም ከሚያፈቅራት ባለቤቱና የ10 ዓመት ሴት ልጁ ጋር ነው። ቤቱ ከሁለቱ ውሾች በተጨማሪ በጥብቅ የደህንነት መጠበቂያ መሳሪያዎች የተከበበ ነው። መንግስት ነበር ለዚህ ሁሉ የሚከፍለው። ባለቤቱ የሽጉጥ አጠቃቀምን ለመማር አሻፈረኝ ብላ ቀርታለች። እሱ ታዲያ የሚተማመነው ማንነቱ ስለማይታወቅ ነው። ጎረቤቶቹ የሚያስቡት ጠበቃ እንደሆነ ነው ነበርም። አዎ፣ ሲልኬ ወደ ቤት ሲመጣ የቢሮ መታወቂያ ከሽጉጡና ከጥይቶቹ ጋር ይቆልፍበታል። ወደ ከተማ ለመሄድ ወደ ባቡር ጣቢያ ሲያመራ ፈጽሞ መኪናዋን ይዟት አይሄድም። ልቅምቃሚ ሌቦች የመኪናውን ሬዲዮ ሊወስዱበት ይችላሉ። ወደ ኒው ጀርሲ ሲመለስ በተንቀሳቃሽ ስልኩ ለሚስቱ ደውሎ ወደ እሱ በመምጣት ይዛው ትመለሳለች። ወደ ቤት የ5 ደቂቃ መንገድ ነበር። ዛሬ ምሽት ሚስቱ ጆርጌቲ ከንፈሩን ደስ በሚል ሁኔታ ሳም አደረገችው። ልጁ ቫኔሳ ከመጠን በላይ እየፈነጠዘች እንዲያቅፋ ተጣበቀችበት። ሁለቱ ውሾች በዙሪያው ሱክ ሱክ እያሉ ይጫወታሉ፣ ግን አፋቸው በልጓም ተሸብቧል። ለዚህ ትልቅ መኖሪያ ከነዚህ ሌላ ሊሆን የሚችል የሌለ ይመስላል። ይህንን የሕይወቱን ክፍል ነው ሲልኬ ከፍተኛ ዋጋ የሚሰጠው። ከቤተሰቡ ጋር ሲሆን ደህንነትና ሰላም ይሰማዋል። ሚስቱ ታፈቅረዋለች፣ ይህንንም ያውቃል። ባህሪውን ታደንቅለታለች። ስራውንም ያለ ጥላቻና ያለ ማጭበርበር እንደሚያከናውነውና ምንም ያህል በደል ቢደርስበት ለሰዎች ፍትህ ለማስፈን ብሎ እንደሚሰራም ስለምታውቅ ነው።
እሱም ለአስተዋይነቷና ለእውቀቷ ትልቅ ቦታ ይሰጠዋል። በእሷ ላይ ሙሉ እምነት ስላለው ስለ ሥራ ያጫውታታል። ግን ሁሉን ነገር እንደማይነግራት እርግጥ ነው። እሷም ብትሆን በታሪክ ውስጥ ስላለፉት ዝነኛ ሴቶች በመጻፍ፣ በአቅራቢያቸው በሚገኝ ኮሌጅ ውስጥ በማስተማርና ስለምታነባቸው ማኅበረሰባዊ ኢላማዎቿ በመታገል ሥራ የተጠመደች ነች። አሁን ሲልኬ ሚስቱ ራት ስታሰናዳ እየተመለከታት ነው። ውበቷ በደስታ ሳይሞላ የቀረበት ጊዜ የለም። ቫኔሳም የእናቷን አርአያ ተከትላ ጠረጴዛውን ስታሰናዳ ተመለከታት። የምትራመደው እንኳን የእናቷን ግርማ ሞገስ የተሞላበት ቄንጠኛ አረማመድ ለመከተል እየሞከረች ነው። እንደ ሁልጊዜ ሁሉ ሲልኬ ሚስቱ ለምን እንደምታፈቅረው አሰበና በፍቅሯ ቡራኬ ተደሰተ። ቫኔሳን ካስተኙ በኋላ ወደ ራሳቸው መኝታ ክፍል አመሩ። እናም እንደ ወትሮ ሁሉ ሲልኬ ሚስቱ ልብሶቿን ስታወላልቅ የሚሰማው መንፈሳዊ ተብሎ ሊገለጽ የሚችል ትፍስት አጥለቀለቀው። ከዚያም ትልልቅ አስተዋይ ግራጫ ዓይኖቿ ከፍቅሯ የተነሳ ጭጋግ ለበሱ። ከሁሉ ነገር በኋላ ወደ እንቅልፍ ዓለም ሲገቡ ወደ ህልሞቿ እየመራች ይዛው ልትገባ ይመስል እጆቹን ያዘቻቸው። ሲልኬና እሷ የተገናኙት በጥቃቅን የአሸባሪነት ድርጊቶች የተጠረጠሩ ኮሌጆችን በመመርመር ላይ ሳለ ነበር። እሷ በአንድ አነስተኛ የኒው ጀርሲ ኮሌጅ ውስጥ ታሪክ የምታስተምር የፖለቲካ ለውጥን አራማጅ ነበረች። በፍቅር የቆዩት ለጥቂት ጊዜ ብቻ ሲሆን የተጋቡትም በፍጥነት ነበር። ይህን ያደረጉበት ምክንያትም ማንነቶቻቸው ከፍቅራቸው ጋር እንዳይጋጭ በማለት ነበር። ምክንያቱም የሚስማሙበት ምንም ነገር አልነበረም። እሷ በምታምንባቸው በማናቸውም እምነቶች ላይ የጋራ አመለካከት አልነበረውም። እሱ ከሚኖርበት ዓለም ጋር ስትነጻጸር እሷ ምንም የማታውቅ የዋህ እርግብ ነች። ሲልኬ ለስልጠና ኮርሶች ተለይቷት በሚሄድበት ጊዜ እጅግ ትናፍቀዋለች። ፈጽሞ መቼም ቢሆን በሌሎች ሴቶች ተታሎ አያውቅም። ምክንያቱም በእሷ ላይ ደባ መፈጸሙን አይፈልገውም። በእሱ ላይ ያላትን እምነት ከሚያንጸባርቀው ፈገግታዋ፣ መኝታ ቤት ውስጥ የእንኳን ደህና መጣ የምስራች ይዞ ከሚጠብቀው እርቃንና የሚያሳሳ ገላዋ ጋር ወደ እሷ ተመልሶ መምጣቱ ፍጹም ደስታን ይፈጥርበታል። በሕይወቱ በረከትን ይዛ የቀረበች ያህል ይሰማዋል። ነገር ግን ከእሷ ደብቆ የያዛቸው ምስጢራት፣ ችግር ሊፈጥሩ የሚችሉት የሥራው ውስብስብ ገጽታዎች፣ በጨካኝ ወንዶችና ሴቶች መሃል የተከበበች ዓለምን ማወቁ፣ ወደ ራሱ ሕሊና ውስጥ የተነካካው የሰው ልጆች ሰቅጣጭ ባህሪያት ከዚህ ሁሉ ደስታው ላይ ጥላውን ያጠላበታል። እሷ ባትኖር እዚህ ዓለም ላይ መኖር ለሱ ምንም ትርጉም ያለው ነገር አይሆንም። ቀደም ባለው ጊዜ በአንድ ወቅት ገና በደስታ ፍርሃት ተሸብቦ ሳለ አንድ በጣም ያሳፈረውን ነገር ፈጽሟል። የሚስቱን እያንዳንዷን ቃል ለመቅዳት ሲል የራሱ ቤት ውስጥ ጥቃቅን መቅረጸ ድምፆችን ከጠመደ በኋላ ከመሬት በታች በሚገኘው ቤት ውስጥ ሆኖ የሚቀያየረውን የድምጿን ቅላጼ አንድም ሳይቀር ያዳምጣት ነበር። እና ታዲያ የተሰጣትን ፈተና አለፈች። የጭካኔ፣ ያልባሌነት ወይም የከሃዲነት ባህሪን ፈጽሞ በድምፆቿ ቃና ላይ አላገኘም። ይህንን ያደረገው ለአንድ ዓመት ያህል ነበር። ምንም ያህል ጉድለቶች፣ ብልሃትን የተላበሱ አውሬያዊ ባህሪያቶች ቢኖሩትና ሰዎችን አሳዶ የመያዝ ፍላጎት ቢጠናወተውም እሷ ግን ይህን ሁሉ ችላ ብላ ፍቅሯን ስትሰጠው መኖሯ ለሲልኬ የተአምር ያህል ነው። ነገር ግን ትክክለኛ ተፈጥሮን አውቃ አንድ ቀን ትጠላኛለች የሚል ፍርሃት ያድርበት ጀምሯል። ለዚህም ሲል በስራው ላይ በተቻለው መጠን እሷን አያስከፋትም የሚለውን አይነት ሥራ እየመረጠ መስራት ጀመረ። ሲልኬ አያዳላም የሚል ስምም አተረፈ። በዚህም ጆርጌቴ ፈጽሞ ተጠራጥረው አታውቅም።
ከዶኑ ህልፈተ ሕይወት በኋላ ለ5 ወራት አስቶሬ ከተወሰኑ ስራቸውን ካቆሙ የዶኑ ጓደኞች ጋር ሲነጋገር፣ የዶኑን ልጆች ከአደጋ ለመጠበቅ እርምጃዎችን ሲወስድና ከግድያው ጋር የተገናኙ ሁኔታዎችን ሲመረምር ቆየ። ከምንም ነገር በላይ ደግሞ ይህን መሰል ልዩ ድፍረትና ጭካኔን ያዘለ ድርጊት የተፈጸመው በምን የተነሳ እንደነበረ ማወቅ ይኖርበታል። ታላቁ ዶን አፕሪል እንዲገደሉ ትዕዛዙን ያስተላለፈው ማን ይሆን? ይህንን ለማወቅ ከፍተኛ ጥንቃቄ ማድረግ ይጠበቅበታል። አስቶሬ ለመጀመሪያ ጊዜ ከቤኔቶ ክራክሲ ጋር የተገናኘው ቺካጎ ውስጥ ነበር። ቤኔቶ ክራክሲ ራሳቸውን ከማንኛውም አይነት ህገወጥ እንቅስቃሴዎች ያገለሉት ከዶኑ 10 ዓመት ቀደም ብለው ነበር። እኚህ ሰው የሀገር አቀፉ የማፊያ ኮሚሽን የበላይ ጠባቂ ሆነው ያገለገሉና ዩናይትድ ስቴትስ ውስጥ የሚገኙ ቤተሰባዊ የማፊያ መዋቅሮችን ሁሉ ጠንቅቀው የሚያውቁ ግለሰብ ናቸው። የታላላቆቹ ቤተሰቦች ሀያልነት እያሽቆለቆለና እየከሰመ ሲሄድ ከሁሉም በፊት መጨረሻቸው ምን ሊሆን እንደሚችል ቀደም ብለው የተገነዘቡት እሳቸው ነበሩ። ስለዚህም ለወደፊት ሕይወታቸው የሚበጀውን ለማድረግ በማሰብ ስራቸውን አቁመው ወደ አክሲዮን ገበያ ውስጥ ገብተዋል። በዚህ ንግድ ውስጥም ራሳቸውን ለሕጋዊ ቅጣት አደጋ ሳያጋልጡ ከቀድሞ ሕገወጥ ስራቸው ያገኙት ከነበረው ገንዘብ የማይተናነስ ገንዘብ ማጭበርበር ችለዋል። በዚህ አድራጎታቸው ቢገረሙም ቅሉ ሐሴት ተሰምቷቸዋል። ዶኑ
አስፈላጊ ሆኖ ከተገኘ እሱም ማማከር ይኖርብሃል
ብለው ለአስቶሬ ከሰጡት የሰዎች ስሞች መካከል አንዱ የክራክሲን ነበር። ክራክሲ ዕድሜያቸው 70 ሲሆን የሚኖሩት ከሁለት የግል ጠባቂዎቻቸው፣ ከሹፌራቸውና ከእሳቸው ጋር በአልጋ ላይ ጨዋታ ከምትታማው፣ በምግብ አብሳይነትና በቤት አያያዝ ከምታገለግላቸው አንዲት ወጣት ጣሊያናዊት ሴት ጋር ነው። ሕይወታቸውን ያሳለፉት መጠንን ሳያልፉና በልኩ እየኖሩ በመሆኑ ፍጹም ጤነኛ ናቸው። የሚመገቡት የወደፊት ጤናቸውን የማያቃውሱ ምግቦችን ከመሆኑም ሌላ መጠጥ እምብዛም አይዳፈሩም። ለቁርሳቸው ሳህን ሙሉ ፍራፍሬና ቺዝ፣ ለምሳቸው እንቁላል ጥብስ ወይም የአትክልት ሾርባ፣ በተለይ የባቄላና የአተር፣ ለራታቸው ደግሞ አነስተኛ የጥጃ ወይንም የግልገል በግ ስጋ ጥብስና ሽንኩርት ከቲማቲምና ከሰላጣ የተሰራ መጠኑ የበዛ አትክልትን ያዘወትራሉ። ሲጋራ የሚያጨሱት በቀን አንድ ጊዜ ልክ ከራት በኋላ ቡናቸውን ሲጠጡ ብቻ ነው። ገንዘባቸውን የሚያወጡት ያለ መሳሳት ቢሆንም እያስተዋሉ ነው። ምክር ለሚለግሳቸው ሰውም ይጠነቀቃሉ። ምክንያቱም የተሳሳተ ምክርን የሚለግስ ሰው የጠላትን ያህል የተጠላ ነው። ክራክሲ ዶኑ ውለታ ከዋሉላቸው ብዙ ሰዎች መካከል አንዱ በመሆናቸው ለአስቶሬ ማንኛውንም ነገር ለማድረግ ወደ ኋላ የሚሉ አይደሉም። በዚህ ሥራ ውስጥ ከሥራ መገለል ማለት አደገኛ እርምጃ ነው። ይሁን እንጂ ክራክሲ ከሥራቸው በተገለሉበት ወቅት ጋሻና መከታ የሆኗቸው ዶኑ ነበሩ። ውይይታቸውን ያደረጉት ቁርስ ላይ እንደተቀመጡ ነበር። ካጠገባቸው የሚያብረቀርቁ ቢጫ ትርንጎዎች፣ በቡናማ ቀይ አፕሎች፣ የሎሚዎችን ያህል መጠን ባላቸው እንጆሪዎችና በሌሎችም የተለያዩ ፍራፍሬዎች የተሞሉ ጎድጓዳ ሳህኖች ተቀምጠዋል። ከእንጨት በተሠራ ዝርግ ሳህን ላይ በወርቅ የተከፈነ የቋጥኝ ስባሪ የመሰለ ግዙፍ የአይብ ወይም ቺዝ ጉማሽ ተቀምጧል። የቤት ሠራተኛዋ ቡና አቅርባላቸው ተሰወረች።
እሺ የኔ ወጣት፣
አሉ ክራክሲ።
ዶን አፕሪል ለሥራው ሞግዚትነት እንድትሆን የመረጠው አንተን ነው።
አዎ አለ አስቶሬ።
ለዚህ ሥራ እንዳሰለጠነ እርግጠኛ ነኝ
አሉ ክራክሲ።
ምክንያቱም የቀድሞ ወዳጄ አፕሪል ስለ ወደፊቱ ከማሰብ ቦዝኖ አያውቅም። ደግሞም በወቅቱ ተመካክረንበታል። ለሥራው ብቁ እንደሆንክ
እኔም አውቃለሁ። አንድ ያልተመለሰ ጥያቄ ግን አለ። ፍላጎቱ አለ ወይ? አስቶሬ ስሜትን የሚገዛ ፈገግታ ለገሳቸው። ገጽታው ላይ ታማኝነት ይነበባል። ሕይወቴን አድኖ አሁን ያለኝን ነገር ሁሉ የሰጠኝ ዶኑ ነው አለ። የአሁኑ ማንነቴን በሙሉ ያገኘሁት ከሱ ነው። ቤተሰቡን ለመንከባከብ ቃል ገብቻለሁ። ኒኮሌ በሕግ ማኅበር ውስጥ አባልነት ማግኘት ባትችል፣ የማርክ አንቶኒ ቴሌቪዥን ስርጭት መረብ ውድቀት ቢገጥመው ወይም ቫለሬስ ላይ አንድ ነገር ቢደርስበት ባንኮቻቸው ይደርሱላቸዋል። እኔ ደስተኛ ሕይወትን ያሳለፍኩት። ኃላፊነቱ በእኔ እጅ ላይ የተጣለው በዶኖ ህልፈት ምክንያት መሆኑ በጣም ያሳዝነኛል። ይሁን እንጂ ለዶኖ ቃል ኪዳን እስከገባው ድረስ ቃሌን መጠበቅ ይኖርብኛል። እንደዚህ ካልሆነ በተቀረው ሕይወቴ በምን እያመንኩ ልኖር እችላለሁ? የልጅነት ጊዜያቱ በዓይነ ሕሊናው ተደቀኑበት። ከፍተኛ ደስታን ያሳለፈባቸው ውብ ጊዜያት። ልጅ ሆኖ ሳለ በተንጣለለው የሲሲሊ ተራራማ መልክዓ ምድር ላይ የአጎቱን ተረቶች እያዳመጠ ሲንሸራሸሩ በሐሳቡ ብልጭ አለበት። ከዚህ በኋላ ደግሞ ፍትሕ ስለማይጓደልበት ታማኝነት ዋጋ ይሰጠው የነበረበትንና በአሳዛኝና በኃያላን ሰዎች ታላላቅ ሥራዎች ይሰሩበት ስለነበረበት የተለየ ጊዜ አሰበ። ይህን ጊዜ ነበር ዶኑና ሲሲሊ ናፈቁት። ጥሩ አሉ ክራክሲ አስቶሬን ገብቶበት ከነበረው የሐሳብ ዓለም አንቅተው ወደ እውኑ ዓለም እየመለሱት። አንተ ድርጊቱ በተፈጸመበት ቦታ ላይ ስለነበርክ እስኪ ሁሉንም ነገር ዘርዝረህ ንገረኝ። አስቶሬ የተደረገውን ሁሉ በዝርዝር ገለጸላቸው። ሁለቱም ተኩሶ ገዳዮች ግራኝ እንደሆኑ እርግጠኛ ነህ? በማለት ክራክሲ ጠየቁት። አንደኛው ግራኝ ለመሆኑ እርግጠኛ ነኝ። ሁለተኛው ግራኝ ሳይሆን አይቀርም። አዎ አለ አስቶሬ። ክራክሲ በዝግታ አንገታቸውን አወዘወዙና በሐሳብ ባህር ሰመጡ። ማብቂያ የሌለው ከሚመስለው ጊዜ በኋላ አስቶሬን ፊት ለፊት ተመለከቱትና እንዲህ አሉት። ተኳሾቹ እነማን እንደሆኑ ያወቅኩ ይመስለኛል። ግን መቸኮል አያስፈልግም። የበለጠ ማወቅ የሚጠቅመን ማን እንደቀጠራቸውና ለምን እንደቀጠራቸው ነው። አዎ በጣም መጠንቀቅ የሚኖርብሃል። ይኸውልህ ስለዚህ ጉዳይ ብዙ አስቤያለሁ። ከማንም ይልቅ ይበልጥ ጥርጣሬ ያረፈው በቲሞ ፓርቴላ ላይ ነው። ግን በምን ምክንያቶች ተነሳስቶ አደረገው? ማንንስ ለማስደሰት ብሎ? እርግጥ ቲሞ ፓርቴላ አንድን ነገር የሚፈጽመው ወደፊት ሊያስከትልበት የሚችለውን ችግር ቀድሞ ሳይገምት ነው። ይህም ቢሆን የዶን አፕሪል ግድያ እጅግ ከፍተኛ አደጋ ውስጥ እንደሚያስገባው ስለሚያውቅ ላይደፍር ይችላል። ምክንያቱም ዶኑ ስራውን ቢለቅም ባይለቅም ቲሞ ሳይቀር ይፈራው ነበርና። ስለ ተኳሾቹ ግን አንድ ሐሳብ አለኝ። ሎስ አንጀለስ ውስጥ የሚኖሩ ወንድማማቾች አሉ። በነፍስ ማጥፋት ወንጀል በሀገሪቷ ውስጥ አሉ ከተባሉ ሰዎች የሚስተካከላቸው የለም። በምንም አይነት ምስጢር አያወጡም። መንትዮች መሆናቸውንም የሚያውቁት እንኳን ጥቂት ሰዎች ናቸው። ሁለቱም ግራኞች ሲሆኑ ደፋሮችና በተፈጥሯቸው ጥል የሚያስደስታቸው ሰዎች ናቸው። የተፈጸመው አይነት ድርጊት አደገኛነቱ ይስባቸዋል። ሽልማቱም ትልቅ ሆኖ የሚያጓጓቸው መሆን አለበት። ከዚህም ሌላ ባለስልጣኖች ነገሩን በነፍስ ግድያ ወንጀልነት ፈርጀው እንደማይመረምሩት የሚገልጽ የተወሰነ ማደፋፈሪያም አግኝተው ሊሆን ይችላል። ድርጊቱ በተከሰተበት ወቅት አንድ ስልጣን ያለው የፖሊስ አካልም ሆነ የፌዴራል ኃይል ከቦታው ያለመገኘቱ ገርሞኛል። ዶን አፕሪል ስራውን ካቆመ በኋላ እንኳን አዎ የፌዴራሉ የምርመራ ቢሮ ኢላማ ሆኖ ነበር። በዚህም የትም ቦታ በዓይነ ቁራኛ ሲከታተሉት ነበር። ታዲያ የዛን ቀን በካቴድራሉ ለምን አልተገኙም? በተጨማሪም ወንጀሉን ለማጣራት ባለ በሌላ አቅማቸው ለምን አልተሯሯጡም? እንግዲህ አሁን የተናገርኩት ሁሉ መላምት መሆኑን ተረዳ። ምርመራ አድርገህ ትክክለኛነቱን ማረጋገጥ ይኖርብሃል። ትክክለኛ ሆኖ ካገኘኸውም ያለህን ኃይል ሁሉ ተጠቅመህ እርምጃ መውሰድ አለብህ።
አንድ የቀረ ነገር አለ አለ አስቶሬ። የዶኑ ልጆች ሕይወታቸው አደጋ ውስጥ ነው እንዴ?
ክራክሲ ትከሻቸውን ሰበቁ። የአንድ ወርቅማ ትርንጎ ቆዳን በጥንቃቄ እየላጡ እኔ አላውቅም አሉት። ቢሆንም ግን እርዳታቸውን ለመጠየቅ ወደ ኋላ እንዳትል። አንተ ራስህም ብትሆን ያለ ጥርጥር አደጋ ውስጥ ነው ያለኸው። አንድ የመጨረሻ ምክር ልስጥህ። ባንኮችህን እንዲያስተዳድርልህ ሚስተር ፕራዮርን ከለንደን እንዲመጣ አድርግ። በየትኛውም መንገድ ቢሆን ለዚህ ሥራ ከፍተኛ ብቃት ያለው ሰው ነው።
ሲሲሊ ውስጥ የሚገኘው ቢያንኮ የተባለውስ? ሲል ጠየቀ አስቶሬ።
እሱን ተወው
አሉ ክራክሲ።
በዚያ አቅጣጫ የተወሰነ ርቀት ከተጓዝክ በኋላ እንደገና እንገናኛለን።
ክራክሲ በአስቶሬ ቡና ውስጥ አይነሴቴ የተባለ ጥሩ መዓዛ ያለው ቅመም ጨመሩ። አስቶሬ በረጅሙ ተነፈሰና እንግዳ ነገር ነው የሆነብኝ አለ። የዶኑን ቦታ የታላቁን ዶን አፕሪልን ቦታ ተክቼ እሰራለሁ ብዬ አልሜም አላውቅም።
ይገባኛል። መቼም ለወጣቱ ሕይወት ምሕረት የለሽና አስቸጋሪ ነች።
ቫለሪስ 20 ዓመታት ሙሉ የኖረው እንደ ወንድሞቹ በልብ ወለዳዊ ዓለም ውስጥ ሳይሆን በአሁኑ ወታደራዊ የስለላ ዓለም ውስጥ ነበር። አስቶሬ የተናገረውን ሁሉ በጉጉት ሲከታተለው ቢቆይም ምላሽ የሰጠው ግን ምንም መገረም ሳይታይበት ነው።
ከጥብቅ ሕይወት መርሆች መካከል ጥቂቶቹን መጣስ ሊኖርብህ ይችላል
አሉ አስቶሬ። አሁን ትክክለኛ ማንነትን እያሳየ ነው። እስከ መቼ ማንነት ተደብቆ እንደሚኖር አስብ ነበር አለ ቫለሪስ ጠጠር ባለ ቃና። ምን ለማለት እንደፈለግክ አልገባኝም አለ አስቶሬ እንደ መደነቅ ብሎ።
የአባት ሞት የኒውዮርክ ፖሊስና የፌዴራል የስለላ ቢሮ እጅ ያለበት ደባ ነው ብዬ አስባለሁ። በግምት እየተናገርኩ እንዳይመስልህ። የሰማሁት ግን ይህንኑ ነው።
ሊሆን የማይችልበት ነገር የለም። አዎ ሊሆን ይችላል አለ ቫለሪስ። ግን በዚህ ስራዬ ውስጥ ሆኜ ሚስጥራዊ መዛግብቶችን ማግኘት አልችልም።
ቢሆንም በስለላ ድርጅቶች ውስጥ ጓደኞች ይኖሩሃል
አለ አስቶሬ። እነሱን የተወሰነ ጥያቄዎች ልጠይቃቸው ትችላለህ። ጥያቄዎችን የመጠየቅ ግዴታ የለብኝም
አለ ቫለሪስ ፈገግ ብሎ።
አንደኛ ነገር በጣም ሐሜተኞች ናቸው። ሁለተኛ ነገር ደግሞ ይሄ ማወቅ አለብን የምትለውን ነገር ሁሉ ትርጉም አልባ ነው። ምን ለማውጣጣት እየፈለግክ እንደሆነ ግን ታውቃለህ?
ስለ አባትህ ገዳዮች የምትሰጠኝ መረጃ ይኖርሃል
አለ አስቶሬ።
ጥያቄውን ወደ ጎን ብሎ ቫለሪስ ሲጋራውን እየማገ ወንበሩ ላይ ወደ ኋላ ተለጠጠ። ከሲጋራ ሌላ የተለየ ሱስ የለበትም።
አትቀልድብኝ አስቶሬ። አንድ ነገር ግን ልንገርህ፣ በወንበዴዎች የተወሰደ የብቀላ ወይም የመልሶ ማጥቃት እርምጃ ሊሆን ይችላል። ከዚህ ሌላ አንድ ነገር አስቤያለሁ። ባንኮቹን የምትቆጣጠረውና የምትመራው አንተ ነህ።
ሽማግሌው ሲጠነስሰው የቆየው አንድ እቅድ ነበረው። የእቅዱ ዓላማ ነው ብዬ ያሰብኩት ልንገርህ፣ ዶኑ አንተን የቤተሰቡ ኃላፊ አድርጎሃል። ይሄ ምን ማለት መሰለ? ይሄ ማለት አንተ ሰልጥነሃል ማለት ነው። በወሳኝ ጊዜ ላይ እርምጃ እንድትወስድ በተገቢ ቦታ ላይ የተቀመጥክ ወኪል ሆነህ ማለት ነው። ምን ስታደርግበት እንደቆየ የማታውቀው ከሕይወት የተሸረፈ የ11 ዓመታት ጊዜ አለ። የአማተር ድምፃዊነትና የፈረስ ግልቢያ ስፖርተኝነት ማስመሰያዎችም ለአመኔታ ይከብዳሉ። ዘወትር የምታንጠለጠለው የወርቅ ሐብልም ያስጠረጥርሃል። ንግግሩን ግት አድርጎ በረጅሙ አየር ሳበና እንዲህ ሲል ንግግሩን ቀጠለ። ይህን ስለ አንተ ያቀረብኩት የምርመራ ውጤት እንዴት ትመለከተዋለህ? በጣም ሸጋ ነው አለ አስቶሬ። ለማንም እንዳልተነፈስከው ግን ተስፋ አለኝ። ምን ጥያቄ አለው? አለ ቫለሪስ። ግን ደግሞ ይሄ የሚያሳየን አንተ አደገኛ ሰው መሆንህን ነው። ከዚህም ሌላ የምትወስደው ጠንካራ እርምጃ እንደሚኖር ይገለጽልናል። ሆኖም አንድ ምክር ልስጥህ። የተሸፈንከው በስስ ማስመሰያ ጭንብል ነው። ብዙም ሳይቆይ ትክክለኛ ማንነት ይታወቃል። ከእኔ ስለምትፈልገው እርዳታ በተመለከተ ደግሞ አሁን የምገኘው በጣም ግሩም ሕይወት ውስጥ ነው። በተጨማሪም ያንተ ትክክለኛ ማንነት ነው ብዬ የማስበውን ሁሉ እቃወማለሁ። ስለዚህ ለጊዜው ምላሽ አልችልም ይሆናል። እስከ መጨረሻው እርዳታዬን በፍጹም አታገኝም። ነገሮች መስመር ከያዙ ምናልባት እንገናኝ ይሆናል። አንዲት ሴት ወጥታ አስቶሬን እየመራች ወደ ኒኮሌ ቢሮ አስገባችው። ኒኮሌም ገና እንዳገኘችው አቅፋ ሳመችው። አሁንም ቢሆን ለሱ የነበራት ውዴታ አልቀነሰም። በልጅነታቸው ያሳለፉት ፍቅር ጠባሳውን አልጣለባቸውም። በግሌ ላነጋግርሽ እፈልጋለሁ አለ አስቶሬ። ኒኮሌ ፊቷን ወደ ግል ጠባቂዋ አዞረችና
ሄለን፣ ብቻችንን ልተኝ ትችያለሽ? ከእሱ ጋር ስሆን ምንም የሚያሰጋኝ ነገር አይኖርም።
ሄለን አስቶሬን ትክ ብላ ተመለከተችው። አትኩሮቱን በሙሉ ወደ እሷ እንዲሳብ እያደረገችው ነበር። ተሳካላትም። አስቶሬም እንደ ስልኬ ሁሉ አሸናፊነቱን ያረጋገጠ መጫወቻ ካርድ በደረሰው ወይንም በድብቅ መሳሪያ የያዘ ሰው ላይ የሚስተዋለውን አይነት ድፍረት ተመለከተ። መሳሪያ ይዛ እንደሆነ ብሎ የት ልትደብቀው እንደምትችል ሰውነቷን በዓይኑ አስሰው። ጠባቃ ሱሪዋና ጃኬቷ እዩኝ እዩኝ የሚለው ፈርጣማ ሰውነቷ ላይ ተጣብቋል። መቼም እዚያ የደበቀችው ሽጉጥ አይኖርም። ከዚያ ግን በሱሪዋ ግርጌ ላይ አንድ ስንጥቅ ተመለከተ። ቁርጭምጭሚቷ ላይ የሚታስር ሰገባ እንደታጠቀችው ገባው። ይህንን ማድረጓን እምብዛም አላደነቀላትም። ወጥታ ልትሄድ ስትል አደንዛዥ ፈገግታውን ለገሳት። እሷ ግን ገጽታዋ ላይ ምንም ስሜት አልተነበበም። የቀጠረ ሰው ማን ነው ሲል ጠየቀ አስቶሬ።
አባቴ ነው
አለች ኒኮሌ።
እየጠቀመችኝ ነው። ዘራፊዎችና ጠበኞችን እንዴት ማባረርና ማብረድ እንደምትችል ብታይ ይገርምሃል።
ችሎታ እንዳላት አልጠራጠርም አለ አስቶሬ። የሽማግሌውን መዝገብ ከፌዴራል ምርመራ ቢሮ ማግኘቱ ተሳካልሽ እንዴ?
አዎ
አለች ኒኮሌ።
እጅግ በጣም አስቀያሚና ሰምቼው የማላውቀው አይነት የክስ ዝርዝር ይዘዋል። ፈጽሞ አምኜ ልቀበለው አልቻልኩም። ከዝርዝር ውስጥ የትኛውንም በማስረጃነት ሊያረጋግጡልን ግን አይችሉም።
ዶኖ በሕይወት ቢኖሩ ኖሮ እውነታውን እንዲክድ እንደሚፈልጉ አስቶሬ ያውቃል። ማህደሩን ለጥቂት ቀናት ከኔ ጋር ባቆየው ትፈቅጅልኛለሽ? ሲል ጠየቃት። ኒኮሌ በጠበቆች ዘንድ በተለመደ ምንም ስሜት በማይነበብበት ባዶ ገጽታ የታጀበ እይታዋን ለገሰችው።
አሁን ልትመለከተው የምትችል አይመስለኝም። ጥናት አድርጌበት ጠቅለል ያለ ጽሑፍ ማዘጋጀትና አስፈላጊ የሆነውን ለይቼ ማውጣት እፈልጋለሁ። ከዚያ ላንተ እሰጥሃለሁ። እንደ እውነቱ ከሆነ አንተን የሚጠቅም ምንም ነገር አልያዘም። እንደውም አንተና ወንድሞቼ ባትመለከቱት ሳይሻል አይቀርም።
አስቶሬ በሐሳብ ተሞልቶ ሲመለከታት ቆየና ፈገግ አለ። ያን ያህል አስቀያሚ ነው እንዴ?
እስኪ መጀመሪያ ልመርምረው
አለች ኒኮሌ።
የፌዴራሉ ቢሮ ሰዎች የማይረቡ ናቸው።
አንቺ በምትይው ሁሉ እስማማለሁ። ብቻ አስታውሺ፣ ይህ አደገኛ ስራ ነው። ራስሽን ጠብቂ።
እጠብቃለሁ
አለች ኒኮሌ።
ሄለን አለችልኝ።
ከፈለግሽኝ እኔም አለሁልሽ አለና የተናገረው ከልቡ መሆኑን ለማሳየት እጁን ክንዷ ላይ ያሳረፈው። ላፍታ ያህል ነው በማይባል መሻትና ናፍቆት ስትመለከተው ተቅበጠበጠ። ብቻ ደውይልኝ። ኒኮሌ ፈገግ አለች።
እደውላለሁ፣ ግን ደህና ነኝ፣ በጣም ደህና ነኝ።
እንዳውም እጅግ መልከ መልካምና ሸጋ ዲፕሎማት ጋር ለማሳለፍ ያቀደችውን የዛሬው ምሽት በናፍቆት እየጠበቀችው ነው። በስድስት የቴሌቪዥን መስኮቶች ባሸበረቀው ልዩ ቢሮ ውስጥ ማርክ አንቶኒ ኒውዮርክ ውስጥ ከሚገኙ ተወዳዳሪ የለሽ የማስታወቂያ ድርጅት ኃላፊዎች ጋር ስብሰባ ላይ ተቀምጠዋል። ሪቻርድ ሃሪሰን አለባበሱ በቀድሞ የልብስ ሞዴሎች መልክ ቢሆንም ወታደራዊ ቅልጥፍናን አላብሶት አሽከርክሮታል። ቁመቱ ረጅም ሲሆን የፈላጭ ቆራጭ ገጽታ አለው። በሃሪሰን ጭን ላይ አንድ አነስተኛ የቪዲዮ ካሴት መያዣ ሳጥን ተቀምጧል። ምንም አይነት ፍቃድ ሳይጠይቅ በእርግጠኝነት ወደ ቴሌቪዥኑ በማምራት ከካሴቶቹ አንዱን ማጫወቻ ውስጥ አስገባው። ይህንን ተመልከቱ በማለት ተናገረ። ይሄ ከኔ ደንበኞች መካከል አንዱ አይደለም፣ ቢሆንም ግን በጣም አስገራሚ ነው። የምስለ ድምፁ ቴፕ የአሜሪካ ፒዛ ማስታወቂያን ማሳየት ጀመረ። ማስታወቂያውን የሚሰሩት የቀድሞ የሶቪየት ኅብረት ፕሬዝዳንት ናቸው። ጎርባቾቭ ፒዛውን የሚያስተዋውቁት ምንም ቃል ሳይተነፍሱ ከፍተኛ ግርማ ሞገስን እንደተላበሱ ሲሆን የተሰበሰበው ሰው እሳቸው የልጅ ልጆቻቸውን ፒዛ ሲመግቡ አድናቆታቸውን በፉጨት መልክ ሲገልጹ ይመለከቷቸዋል። ማርክ አንቶኒ ሃሪሰንን በፈገግታ ተመለከተው። ይሄ ለአሜሪካውያን ታላቅ ድል ነው ሲል ተናገረ። ግን ምን ማለት ነው? አንድ የቀድሞ የሶቪየት ኅብረት ሪፐብሊክ መሪ የነበረ ሰው አሁን ራሱን ወደ ታች አውርዶ ለአንድ የአሜሪካ የፒዛ company ማስታወቂያ እየሰራ ነው። ታዲያ ይሄ የሚገርም ነገር አይደል እንዴ? እንደሰማሁት ከሆነ ደግሞ የከፈሉት ግማሽ ሚሊዮን ዶላር ብቻ ነው። እሺ አለ ማርክ አንቶኒ። ግን ለምን? ሰው ይህን የመሰለ ክብርን የሚነካ ነገር ለምን ይሰራል? አለ ሃሪሰን። ገንዘቡን በጣም ስለሚፈልገው ነዋ። ይህን ጊዜ ማርክ አንቶኒ በድንገት አባቱ ትውስ አሉት። ዶኑ ቢሆኑ ኖሮ አንድን ታላቅ አገር ሲመሩ የቆዩት ግን ቤተሰባቸውን ከገንዘብ እጥረት ለማላቀቅ ለተሳናቸው ሰው ከፍተኛ ንቀት ያድርባቸው ነበር። ዶን አፕሪል ቢሆኑ ጎርባቾቭን የቂሎች ሁሉ መጨረሻ አድርገው እንደሚቆጥሯቸው ተሰማው። ማርክ አንቶኒ በድንገት ጠረጴዛው ላይ የሚገኘውን አንድ ቁልፍ ሲጫን የቴሌቪዥኑ መስኮት ጨለማ ዋጠው። ታገስ እንጂ ገና አልጨረስኩም እኮ አለ ሃሪሰን። ማርክ አንቶኒ ራሱን ባሉታ ወዘወዘ። ሪቻርድ፣ ይህ ማስታወቂያ ፈጽሞ በእኔ ቴሌቪዥን ስርጭት አይተላለፍም። ግን እኮ ከማስታወቂያዎቹ የሚገኘው ገቢ ጥቂቱ የሚውለው በበጎ አድራጎት ሥራ ላይ ነው። ከዚህ ሌላ ደግሞ ማስታወቂያዎቹ ለዛና ጣዕም አላቸው። አይሆንም አልኩ እኮ። ሃሪሰን ራሱን በቅሬታ ወዝውዞ በዝግታ የቪዲዮ ካሴቶቹን ወደ ሳጥኑ መልሶ አስገባቸው። ማርክ አንቶኒ ሌላ ሌላውን ሥራ ወደ ጎን ገለል አድርጎ ለምሽቱ እቅዶቹ ተዘገጃጀ። ዛሬ ማታ ቀጠሮ አለው። ቀጠሮ ከዝነኛዋ ዜና አንባቢ ከማቲልዳ ጆንሰን ጋር ነው። ቢሮ ባለሻወር መታጠቢያ ቤትና ሙሉ ቁም ሳጥን ልብሶችን ያካተተ ሲሆን መኝታ ቤትም ተያይዞ ተሰርቶለታል። አምሽቶ መስራት በሚኖርበት ጊዜያት ሁሉ አዳሩን የሚያደርገው እዚሁ ነው። ከማቲልዳ ጋር የተዋወቁት በአንድ የሽልማት ስነ ስርዓት ላይ ነበር። የሽልማት ስነ ስርዓቱ ኦስካሮችን፣ የሕዝብ ምርጫ ሽልማቶችንና ሌሎች ተሸላሚ ኮከብ አርቲስቶችን ያካተተ ነበር። ከስነ ስርዓቱ በኋላ የተወሰነ የሥራ ብቃት ያላቸው ተዋናዮች እሱን ከመሳሰሉ ዝናና ኃይል ካላቸው ሰዎች አድናቆትን ለማግኘት ሲጥሩ እየተመለከተ ራሱን ማዝናናት ይዞ ነበር። በዚህም ጊዜ አንዲት የአንድ ዝነኛ መጽሔት ኤርታዬ በተወሰኑ የሥነ ጽሑፍ ሥራዎች ላይ በተሰማሩ ደራሲያን ተከባ ተመለከተ። አጠገቧ ከነበሩት የተሻለ ዝና ያለው ወንድ እስኪመጣላት እንደምትጠብቅ ኮከብ ተዋናይ ሁሉ ገጽታዋ ጥንቃቄ በተሞላበት ቀዝቀዝ ያለ ፈገግታ ቢሞላም ፊቷ ላይ የሚነበበውን የስልቹነት መንፈስ ግን ማስተዋል አላዳገተውም። በዚህ ሁኔታዋም ተስቦ ሊተዋወቃት በቃ።
አንዳቸው ከአንዳቸው ጥቅምን ስለማይፈልጉ ከዚያን ቀን ጀምረው ጥሩ ወዳጆች ሆኑ። ማቴልዳ የሚጎላት ምንም ነገር የለም። መካሪ ወይንም የገንዘብ ድጋፍ የሚያስፈልጋት ሰው አይደለችም። ማርክ አንቶኒም ቢሆን ከዜና ጥንቅር ጋር በተያያዘ ችሎታ ካላቸው ጋር ፈጽሞ ድርድር ውስጥ ገብቶ አያውቅም። የሚመሩት ሕይወት በጋብቻ እንዲተሳሰሩ የሚፈቅድላቸው አይደለም። ማቴልዳ በየጊዜው ወደ ተለያዩ አገሮች ስለምትሄድ በጣም በጉዞ ትወጠራለች። እሱ ደግሞ በቀን ውስጥ 15 ሰዓቱን የሚያሳልፈው በስራ ላይ ነው። እናም ግንኙነታቸው አንድ ጊዜ ምሽቱን አብረው ከሚያሳልፉ የልብ ወዳጆች አይዘልም። ይህን ጊዜ ታዲያ ፍቅር ይሰራሉ፣ ስለ ስራቸው ይጨዋወታሉ፣ እንዲሁም በማኅበራዊ ጥሪዎች ላይ አብረው ይገኛሉ። ግንኙነታቸው ሁለተኛ ደረጃ እንደሆነ ነው የሚታወቀው። ማቴልዳ ከአንድ አዲስ ወንድ ጋር ፍቅር በሚይዛት ጊዜ ለጥቂት ጊዜያት ያህል አብረው የሚያሳልፏቸው ምሽቶች ይቋረጣሉ። ማርክ አንቶኒ ፈጽሞ ፍቅር አይዘውማ። አዎ፣ ስለዚህ ይህ ለሱ ችግር አልነበረም። የዛሬው ምሽትን ያህል የሥራ ብዛት በድካም አዝሎት አያውቅም። ስለዚህም ነበር በመኖሪያ አፓርትመንቱ እንግዳ መቀበያ ውስጥ አስቶሬን ሲያገኘው ደስ ያለው። "Hi፣ ስላገኘው ደስ ብሎኛል" አለ ማርክ አንቶኒ። "የት ነበርክ?" "ስራ በዝቶብኝ ነበር" አለ አስቶሬ። "አብሬ ወደ ክፍል መጥቼ ብቆይ ደስ ይልሃል?" "እንዴታ" አለ ማርክ አንቶኒ። "ግን በሚስጥር መምጣት ለምን አስፈለገ? ለምን ቀድመህ አልደወልክልኝም? እዚህ ክፍል ውስጥ ለብዙ ሰዓታት ሳትጠብቀኝ የቀረ አይመስለኝም። አንድ ግብዣ ላይ መገኘት ስለነበረብኝ እስከነጭራሹ ላታገኘኝ ትችል ነበር እኮ። ምንም ችግር የለም" አለ አስቶሬ። ምክንያቱም ምሽቱን በሙሉ በሌሎች ሰዎች ክትትል ሲደረግበት ነበር ያመሸው። ወደ አፓርትመንቱ ከገቡ በኋላ ማርክ አንቶኒ ለሁለቱም መጠጦችን ቀዳ። አስቶሬ ትንሽ ሀፍረት ያጠላበት ይመስላል። "በቴሌቪዥን ጣቢያ አዳዲስ ፕሮጀክቶችን ማስጀመር ትችላለህ አይደል እንዴ? ዘወትር የማደርገው ነገር ነው" አለ ማርክ አንቶኒ።